ሸህ መሐመድ ሻፊ የሚባሉ ሼህ ነበሩና ለመጀመሪያ ጊዜ አዲስ አበባ መጥተው እዚህ አንዋር መስጊድ ገብተው ጫማቸው ተሰረቀ። ሰውየው ያስፈራል። በጣም ግርማ አላቸው። ነጭ በነጭ ነው የሚለብሱት። ነጭ ጥላ ነው የሚይዙት። ነጭ ጺም፣ ቁመናቸው ቀይ። ጫማዬን ካላመጣችሁ አባቴ የሰሩትን ነው የምሰራው አሉ። የሚያውቃቸው የኛ የወሎ ሰዎች ሸህ መሐመድ ሻፊ ሊራገሙ ነው፣ ደግሞ የሰውዬ ተራግሞ አንድ ነገር እንዳያደርጉም ብለው ሂደው ጫማ ገዝተው ቁጥራቸውን ጠይቆ አምጥተው ሰጧቸው። ጫማቸውን አጠለቁ፣ ተቀብለው ቀጥ ብለው ሄዱ። ምንም አልተናገሩ። አንዱ ሰው ተገርሞ ተከትሎ ጠይቃቸው፣ ነሼህ ግን ጫማው ባይገኝ ኖሮ ምን ያደርጉ ነበር አላቸው። አባቴ በእግሬ እንደሄዱት ነው የሚሄደው ነበር አሉ። እርግጠኛ ናቸው። እርግጠኛ ስለሆኑ ማግኘት ያለባቸውንም ነገር አግኝተዋል። ጫማው ሳይቀር አዲስ ነገር ለብሰው ሄደዋል። ይሄ በእርግጠኝነት የምናስበው የተሻለ ነገርን ውስጣችን ላይ ሲኖረን ፈልገነው አይደለም ሳንፈልገው እኛን ሊያሻግር የሚችል ነገር እንደሚመጣ እናምናለን። ነገችንን የተሻለ ከነበረን የተሻለ ሊመጣ እንደሚችልም እናምናለን። ይሄን ነው እናስበው። ነገን የተሻለ በማድረግ ላይ የኔ፣ ያንተ፣ ያንቺ የሁላችንም ድርሻና አበርክቶ ምንድን ነው? መሰረታዊ ጥያቄ ነው። ስለዚህ ይሄንን ዘመን ተሻግረን ነገ ደግሞ ስለ ክፋት የማንሰማበት አዲሱ ዓመት የተስፋ፣ የመልካም ነገር፣ የእርቅ፣ የአብሮነት፣ የመተባበርና የመተሳሰብ፣ በትናንት ክፋት፣ በትናንት ውድቀት፣ በትናንት ሞት ሳይሆን በነገ አዲስ የሆነ አብሮነትና እድገት የጋራ ማንነታችን ላይ ተሳስበን ሁላችንም መስራት እንድንችል ነገን ተስፋ እናደርጋለን። ብዙ ጊዜ እንግዲህ ዓመቱ ሲለወጥ እድሜያችን ይቀየራል አይደለም? ሰው እድሜው እየገፋ ሲመጣ ምን ሆነ ነው የሚባለው? እንደ ልምድ ትልቅ ሰው ሆነ ነው አይደለም? በምድር ላይ ለመኖር የተወሰነለት 70 ዓመት ከሆነ 60 ዓመት የኖረን ሰው ትልቅ ሰው እንለዋለን። እውነታው ግን ያ ነው። ሰውየው እየተለቀ ነው እያነሰ የሚሄደው። እያነስን እኮ ነው የምንሄደው። ትልቁን ጨርሰን ትንሹ ነው የቀረን። 60ውን ጨርሰን 10ሩ ነው የቀረን። 60ውን ጨርሰን አምስቱ ነው የቀረን። እያነስን እየተጠቀለልን እየሄድን ነው። ስንሄድ ግን ምን ጥለን ነው የምንሄደው ነው መሰረታዊ ነገር። ለዛን ነው ይሄ አዲስ ዓመት ሲመጣ ነገን የተሻለ ለማድረግ በቀረው ትንሽ ጊዜ መልካም ነገርን ማበርከትና የተሻለ ነገርን ማሳየት እንደ ሀገር፣ እንደ ማህበረሰብ፣ እንደ አብሮነታችን፣ እንደ ጋራ። ጁሃ የሚባል በአረቦች ታሪክ ውስጥ በጣም በስስቱና በአስገራሚነቱ ይታወቃል። እና ሰውየው አህያው አንድ ጊዜ ጠፍቶት ሁልጊዜ እንቅስቃሴው ከአህያ ጋር ነው። ከብዙ ልፋት በኋላ አህያውን አገኘና አህያውን ሲያገኝ መሬት ሰግዶ ፈጣሪውን አመስግኖ በጣም እየደጋገመ ሲያመሰግን ሰውየው ገረማቸው።